ኢትዮጵያ በአንድ ዓመት ጊዜ ውስጥ ለ20 ሚሊዮን ዜጎቼ የኮቪድ-19 መከላከያ ክትባትን እሰጣለሁ ያለችውን እቅዷን ማሳካት ችላለች። የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር ክትባቱን መስጠት አስፈላጊ በመሆኑ ኢትዮጵያ ከመደበኛ የክትባት አሰጣጥ ባለፈ በዘመቻ ለዜጎቿ ለማድረስ እየሰራች ነው። እስካሁንም ከ20.8 ሚሊዮን በላይ ሰዎች ክትባቱን ወስደዋል።
በሀገራችንም የኮቪድ-19 መከላከያ ክትባት መስጠት ከተጀመረበት ከመጋቢት 4 2013 ዓመተ ምህረት ጀምሮ እስከ ዛሬ ቀን ድረስ 20 ሚሊዮን 837,740 ክትባት ተከትቧል። ይሄ እንግዲህ almost ወደ 21 ሚሊዮን የሚጠጉ ሰዎች ክትባቱን ተከትቧል ማለት ነው። ከ17 ሚሊዮን በላይ ሰዎች ሙሉ በሙሉ ክትባቱን ወስደዋል። Fully vaccinated የምንለው ማለት ነው። ከ192 ሺህ በላይ የሚሆኑ የማጠናከሪያ ክትባት ወይም ደግሞ booster dose የሚባለውን ተከትቧል። በጥቅሉም ደግሞ ስናይ 25 ሚሊዮን በላይ ክትባት ጥቅም ላይ እንዲውሉ አድርገናል።
ሁለተኛው ዙር የኮቪድ-19 መከላከያ ክትባት ዘመቻን አስመልክተው ጋዜጣዊ መግለጫ የሰጡት የጤና ሚኒስቴር የኮሚኒኬሽን ዳይሬክተር ዶክተር ተገኔ ረጋሳ በመጀመሪያው ዙር የታዩ ችግሮችን በመለየትና የግንዛቤ ማስጨበጫ ስራዎችን በመስራት በሁለተኛው ዙር የክትባት ዘመቻ ከፍተኛ ቁጥር ያለው ህብረተሰብን መከተብ ተችሏል ብለዋል። እስካሁን በዘመቻው ከ14 ሚሊዮን በላይ ክትባት ተሰጥቷል። ይህም የእቅዱን 72.7% እንደሆነ ነው የጠቀሱት።
በሁለተኛ ዙር የሀገር አቀፍ የመከላከያ ክትባት ዘመቻ በጥቅሉ እስካሁን ድረስ 14 ሚሊዮን በላይ ክትባት መከተብ ተችሏል። በዚህኛው ዙር ብቻ፣ በዚህ በዘመቻ ብቻ 14 ሚሊዮን በላይ ክትባትን መከተብ ተችሏል። እስካሁን አፈጻጸሙ በመቶኛ ስታይ 72.7% ላይ ደርሰናል። 11 ሚሊዮን 300 ሺህ በላይ የሚሆኑት የመጀመሪያ dose ወይም ደግሞ አዲስ የመጀመሪያ dose ያገኙ ናቸው። 2 ሚሊዮን ደግሞ ከዛ ቀደም አንደኛውን dose የወሰዱና ሁለተኛ dose የወሰዱ ናቸው በዚህኛው የክትባት ዘመቻ ላይ። እንደዚሁም ደግሞ 187,881 የማጠናከሪያ dose ወይ booster dose የሚባለውን የወሰዱ ናቸው።
በሁለተኛው ዙር የክትባት ዘመቻ ለክልሎች 20 ሚሊዮን ክትባት የተሰራጨ ሲሆን አራት ክልሎች ከሌሎች አካባቢዎች በተሻለ ህብረተሰቡን መከተብ ችለዋል ብለዋል ዳይሬክተሩ በመግለጫቸው።
አፋር ክልልን ስናይ 98.8 ከተሰራጨለት የኮቪድ ክትባት 98.8ቱን መከተብ ችሏል። ሲዳማ ክልልም በዛው መሰረት 96.8 ላይ ነው ያለው። ደቡብና ሀረሪ ክልሎችም 95% መከተብ ችሏል። አፈጻጸማቸውን ትንሽ አሁንም በዝቅተኛ ደረጃ ላይ ያሉት ስናይ ደግሞ አማራ ክልል 23.9% ላይ ነው። አዲስ አበባ 36.4 ላይ ነው። ድሬዳዋ 43.6 ላይ ነው ያለው። እንዲሁም ቤኒሻንጉልም እስከ 64 65% አካባቢ ላይ ነው ያሉት። እንግዲህ ይሄኛውን በተቀረው ጊዜ ውስጥ ይሄኛውን በተለይ ወደ ኋላ የቀሩ ክልሎች ትኩረት አድርጎ የተሰጣቸውን ክትባት፣ የተሰራጨውን ክትባት ጥቅም ላይ እንዲያውሉ በዚሁ አጋጣሚ ለማሳሰብ እንፈልጋለን።
እንደ አዲስ አበባ ባሉና ለስርጭቱ ተጋላጭ በሆኑ አካባቢዎች የታየው አፈጻጸም ከግንዛቤ ማስጨበጥ ጋር ተያይዞ አሁንም ቀሪ ስራ እንደሚጠይቅ ነው ዶክተር ተገኔ በመግለጫቸው እንዳነሱት። ክትባቱን ለሁሉም ዜጋ የማድረስ ስራ የተሰራ ሲሆን በጦርነት የተፈናቀሉ ዜጎችንም ተደራሽ ለማድረግ እየተሰራ ነው ብለዋል።
አገራችን በተከሰተው ጦርነት ምክንያት ያልተዳረስንበት አካባቢዎች ነበሩ። በተለይም አፋርና አማራ ክልልን ያልደረስንበት ሁኔታ ስለነበረ በዚህኛው የሁለተኛ ዙር የክትባት ዘመቻ በዚህም ትኩረት አድርገን ይህንን አካባቢ ጭምር ለመሸፈንና ክትባቱን እንዲወስዱ ለማድረግ ተችሏል። ብዙ ጥረትም ተደርጎ አሁንም ክትባት ዘመቻው የቀጠለ ነው ያለው።
የካቲት 7 በተጀመረው የክትባት ዘመቻ ውጤት ማምጣት የተቻለ መሆኑን ያነሱት የኮሚኒኬሽን ዳይሬክተሩ ለዚህ መሳካት አስተዋጽኦ ያበረከቱ ባለድርሻ አካላትን አመስግነዋል። ህብረተሰቡ የኮቪድ-19ን ለመከላከል ብሎም በበሽታው ከሚመጣ ህመም ራስን ለመጠበቅ ክትባቱን እንዲወስድም ጥሪ አቅርበዋል።